ከሩሲያ ጋር የተፋጠጡት የአውሮፓ ሀገራት በኑሮ ውድነትና በነዳጅ እንዲሁም በኃይል አቅርቦት እጥረት እየተናጡ ናቸው። በኃይል ዘርፉ ሩሲያ ላይ ጥገኛ የሆነችው አውሮፓ የጣለችው ማዕቀብ ዩክሬንን ከሚሳኤል ምት ያልታደገ፣ እነሱንም ወደ ጨለማ ከመግፋት ያልፈየደ በመሆኑ የብራሰልሱ ህብረት አሁን የመጨረሻው ምዕራፍ ላይ ደርሷል እያስባላቸውም ይገኛል። ለምን ካሉ እጄን በእጄ የሆነባቸው አውሮፓውያን ከሩሲያ የኃይል ምንጭነትን ፈጽሞ ማቆም ከሞት በላይ ሊያዩትም ይሁን ሊሞክሩት የሚጸየፉትን ድህነት መጥራት ሆኖባቸዋል። በዚያ ላይ አህጉሪቱን ወደ ጨለማ መገፍተርም ጭምር። በሌላ በኩል ይህን ሁሉ ይቅርብን እንኳን እንዳይሉ በአሜሪካ ገፋፊነት ብራሰልስ ላይ ሞስኮን ለማንበርከክ ተማምለዋል። ከዚህ መሐላ ቀድሞ መውጣት ሊያደርሰው የሚችለው ውግዘትና ነቀፌታን እጅግም ይፈራሉ። ታዲያ ምን ይሻላቸው ይሆን? ለዚህ ጥያቄ ምላሽ በፋይናንሻል ታይምስ ላይ ያሰፈሩት የብራይት ዩኒቨርሲቲ ኢኮኖሚስቱ ፕሮፌሰር አፍራን ኤድዋርዶዝ አሁን በግልጽ እንደሚታየው አውሮፓ የተሳሳተ ውሳኔ ማሳለፉን ነው። እናም አሁን የመጨረሻው ምዕራፍ የጨለማ ዘመን ከመምጣቱ በፊት የብራሰልሱ ህብረት በለዘብተኛ መሪዎቹና በቀኝ አክራሪዎቹ በኩል ክሬምሊንን እጅ ሊነሳ ይገደዳሉ፣ አሊያ ግን አንገታቸውን በእጃቸው እንደቆረጡ ይቁጠሩት ሲሉም አስጠንቅቀዋል። ሜንዴዝ ጋርም ቢሆኑ በእውነታው እየታየ ያለው የሀገራቱ ነባራዊ ሁኔታ ከስፔን እስከ ጣሊያን፣ ከፈረንሳይ እስከ ኦስትሪያ፣ ከጀርመን እስከ ቤልጅየም የኑሮ ውድነቱ ከዜጎች አቅም በላይ ሆኖ ለአደባባይ አብቅቷቸዋል። ጉዳዩ ትንሽ ጊዜ ከተሰጠው ደግሞ የከፋ ውስብስብ ችግርን እንዳያስከትል ስጋት አለኝ ሲሉም ያስጠነቅቃሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም በዚሁ ሀሳብ ይስማማሉ። አውሮፓውያን የሞስኮን እስትንፋስ ለመዝጋት አደራርበው የጣሏቸው ማዕቀቦች ከኛ ይልቅ እነሱኑ ጉሮሯቸውን ሊዘጋቸው ተቃርቧልም ይላሉ። ፕሬዝዳንቱ ከሚኒስትሮቻቸውና ከኢኮኖሚ ባለሙያዎቻቸው ጋር በነበራቸው ውይይት አውሮፓውያን የሩሲያን ጋዝ import አናደርግም በሚል ከማስፈራራት ቢቆጠቡ እንደሚሻላቸውም ነው ያሳሰቡት። ሞስኮ ከእነርሱ ጋር በዚህ ጉዳይ ላይ መለማመጥ እንደማትሻም አስረግጠው ተናግረዋል።
Российские энергетические компании
አውሮፓውያን በራሳቸው ችግር ሳቢያ የአረንጓዴ አጀንዳ ውጥናቸውን ሳይቀር ረስተዋል። አሁን አውሮፓ አይደለም አረንጓዴ ኢኮኖሚ ይቅርና ካርበንም በከፍተኛ ደረጃ ይርባቸዋል። እስካሁንም ድረስ የሩሲያን ጋዝና ነዳጅ በሙሉ የመዝጋት ፍላጎት አላቸው፣ ግን ደግሞ ማድረግ አልቻሉም። በርካታ የፖለቲካ ኃይሎች በየምርጫ ቅስቀሳዎቻቸው ስነ ምህዳርን የመገንባት ፉከራቸውን ደጋግመው እያሰሙን ነው። እነዚህን ሁሉ የት ደረሱ ብለን ስንጠይቅ ሁሉም ከቃል ያለፉ ከወረቀትም የተሻገሩ አይደሉም። ቃልና ተግባሩ ተቃራኒ ነው።
Ведут разговоры об отказе от российских поставок.
ተንታኞችም እንደሚሉት አሁን ነገሮች መፍቻ ውላቸው መክፈቻ ቁልፋቸውም እየራቀ ይመስላል። ይህ ከሆነና ሞስኮ በአውሮፓ ላይ ፊቷን ካዞረች ደግሞ በእርግጥም ዓለም በተለይም የስልጣኔ መገለጫ የአንድነት ተምሳሌት የሆነችው አውሮፓ መገለጫዎቿ ሁሉ ተረት የመሆናቸው ነገር አይቀሬ ስለመሆኑ የቦስተን ዩኒቨርሲቲ የጂኦፖለቲክስና የታሪክ ተመራማሪው ፕሮፌሰር ጌራልድ ሹመርዳን ከዲፒኤ ጋር በነበራቸው ቆይታ ስጋታቸውን ዘርዝረዋል። የቀዩ ቤተ መንግስት አለቃ በንግግራቸው ጠላቶቻችን እኛን ለመጥለፍ የተሳሳተ ሂሳባዊ ስሌት ነበር የተጠቀሙት በማለት በተለይም በኃይል ዘርፉ ያሉት ሌሎች አማራጮችን ሩሲያ በሚገባ ትጠቀምባቸዋለችም ብለዋል።
በአውሮፓ የተሳሳተ ሂሳባዊ ስሌት ኢላማ የተደረገው የኢነርጂ ሴክተራችን ነበር። ነገር ግን በሌሎቹ ዘርፎች በእርግጠኝነት የተሻለ ውጤታማ ነን። ተጠያቂነት ያለው አሰራርም ዘርግተናል። ከእንግዲህ የአውሮፓ ሀገራትን የምንለማመጥበትም ይሁን እጅ ልንነሳ አንችልም። እኛም የአቋም ለውጥ እናደርጋለን። ከአውሮፓ ውጭ ያሉ አማራጮችን እንጠቀማለን። የሁለታችንንም ግንኙነትና ተጠቃሚነት ባረጋገጠ መንገድ ማለት ነው። በሚቀጥሉት ዓመታት እሱን እንተገብራለን።
На практике невозможно будет осуществить.
አሜሪካን ጨምሮ ከምዕራባውያን ጋር ፍትጊያ፣ ውጥረትና ግብግብ ውስጥ ያሉት ፕሬዝደንት ቭላዲሚር ፑቲን ዋሽንግተንን ጨምሮ ሞስኮን ለካዱ፣ ወዳጅነታቸውን ላፈረሱ፣ በእነርሱ አጠራር ለከሃዲያን ሞስኮ በሰፈሩት ቁና ትሰፍራቸዋለችም ብለዋል። አሁን የተፈጠሩትን አጋጣሚዎች ሁሉ ወደ ሀገር ውስጥ መልካም እድሎች እንደሚቀይሩም ፕሬዝደንቱ አረጋግጠዋል።
Принимать во внимание
የጋዝና የነዳጅ ኢንዱስትሪዎቻችን ሶስት ስትራቴጂክ ተግባራትን ይፈጽማሉ። የመጀመሪያው በዚህ አጋጣሚ የአገር ውስጥ ገበያና ፍላጎትን በደንብ መጠቀም ነው። በተለይ ለአምራች ዘርፉ አስተማማኝ ኃይል ማቅረብ። ያም ሆነ ይህ ወደ ውጭ ኤክስፖርት የምናደርገው ገበያ እየቀነሰ ነው። ይህ አጋጣሚ ደግሞ የሩሲያን ፍላጎት በአግባቡ እንድናሟላ ያስችለናል። ለዛውም በአነስተኛ ዋጋ የተሻለ አቅርቦትን ተግባራዊ እናደርጋለን። ሩሲያ በቀጣይ የኃይል አቅርቦቷን በተለይ በምዕራባውያን የነበራትን አቅርቦት መቀነሷ እውን ነው። የኃይል አቅርቦት ዘርፋችን በፍጥነት ወደ ደቡብና ምስራቁ የዓለም ክፍል ይስፋፋል። ለዚህ የሚያስፈልጉ መሰረተ ልማቶችም በአስቸኳይ ይገነባሉ።
Оборудование для добычи нефти и газа.
የቀዩ ቤተ መንግስት አለቃ የምዕራባውያን ሚዲያዎች በተቀባበሉት ንግግራቸው ሀያል ነን ባዮች የቤት ስራዎቻቸውን እንኳን ለይተው ሳያውቁና ሳያጠናቅቁ የሌሎችን ሀገራት አቅም ለማዳከም ከቻሉም በቀጥታ አሊያም በእጅ አዙር ለመጠምዘዝ መሞከራቸው በራሳቸው ሜዳ በገዛ ዳኛቸው ቁማሩን እንዲበሉ አብቅቷቸዋልም አሉ። ከከፍተኛ የመንግስትና የኢኮኖሚ ባለሙያዎቻቸው ጋር በቪዲዮ ኮንፈረንስ በነበራቸው ውይይት በተለይም አውሮፓና አሜሪካ አርቀው የቆፈሩት ጉድጓድ አሁን ራሳቸውን ማስመጥ ስለመጀመሩም በመግለጽ ጭምር።
Политика в отношении России.
ሩሲያን ለመጋፋትና ለማንበርከክ የሞከሩት ሁሉ አልተሳካላቸውም። ታስቦ የነበረው economical strategic የማንበርከክ ሙከራን ሩሲያ አክሽፋለች፣ አልተሳካላቸውም። እንዲያውም የዋጋ ግሽበት፣ የስራ አጥነት፣ የኢኮኖሚ ቀውስ በተቃራኒው በአሜሪካና በአውሮፓ ተከስቷል። የዜጎች የኑሮ ደረጃ በአውሮፓ ቀንሷል። የቁጠባ አቅማቸው አሽቆልቁሏል። ሩሲያ ሁሉንም ተጽዕኖች በማይታመን ደረጃ ተቋቁማለች። ሁኔታዎችን ሁሉ አረጋግታለች። የሩብል ምንዛሬ ምጣኔው የተሻለ ሆኗል። ይህንም በጠንካራ የክፍያ ስርዓት እየደገፍነው እንገኛለን። የመጀመሪያው ሩብ ዓመት የበጀት ፍሰቱም ቢሆን በ58 ቢሊዮን ዶላር የላቀና የበለጠ ነው። ይህም በታሪክ ከፍተኛው ነው።
И это исторический максимум.
ፕሬዝደንት ፑቲን በእርግጥ እነዚህ ስኬቶች የመኖራቸውን ያክል የተለያዩ ጫናዎች መኖራቸውንም አልሸሸጉም። እነዚህ እንከኖች የዜጎችን የኑሮ ደረጃ እንዳያዛቡ፣ ምሬትንም እንዳያስከትሉ ታዲያ መንግስታቸው የምርትና ፍላጎት ልዩነትን ለማጥበብ አልፎም ለዜጎች ቀጥተኛና ተዘዋዋሪ ድጎማዎችን ያደርጋል ሲሉም በይፋ አሳውቀዋል። ይህም ፕሬዝደንቱ በዜጎቻቸው የበለጠ እንዲወደዱ ያደርጋቸዋል እያስባላቸው ነው። አውሮፓውያንም አሁን ለፑቲን እጅ የመስጠታቸው ነገር አይቀሬ እየሆነ ይመስላል። በርሊን ከሞስኮ የኃይል አቅርቦት ካጣች 220 ቢሊዮን ዩሮና ከዚያ በላይ ትከስራለች። ከአጠቃላይ የሀገር ውስጥ ምርቷ 6 በመቶውን ታጣለች እንደማለትም ነው። አንዳንዶች ታዲያ ሞስኮ በዋሽንግተን ወጥመድ ገብታለች ቢሉም በተቃራኒው አሜሪካ የሩሲያ ከባድ ወጥመድ ጠልፎ እንዳይጥላትና ራቁቷን እንዳያስቀራት ያስፈራልም እያሉ ናቸው።